የአዲስ አበባ ዋና ከተማ ሜክሲኮ ናት። እንዴት ለሚለው እስቲ አብረን መልስ እንሰጣለን። አሁን ካለንበት ቦታ ልደትዬ በስተደቡብ አቅጣጫ ትገኛለች። በደቡብ ምስራቅ ጥይት ፋብሪካ፣ በሰሜን ምስራቅ በኩል ጎላ ሚካኤል፣ እንደዚሁም ደግሞ በስተሰሜን በኩል ተክልዬ ይገኛሉ። ይህንን ሰፈር እንዳጠቃላይ የቅዱሳኖቹ ሰፈር ልንለው እንችላለን። ከባዕድ ወራሪ ባልቻ ሳፎ ይጠብቁናል። ከ devils ደግሞ አሁን የዘረዘርኳቸው ቅዱሳኖች ይጠብቁናል። ኃጢአቶቻችንን ለማሰረዝ ደግሞ እናትየውና ልጅየው አሉ። እንግዲህ እናትየው በምልጃዋ ትጠብቀናለች። ልደታ ቤተክርስቲያን እንግዲህ አዲስ አበባ ውስጥ ካሉ ቤተክርስቲያኖች ለየት ባለ ሁኔታ የተሰራው እዚህ ነው። እናትየውና ልጅየው በአንድ ግቢ ውስጥ አንድ ላይ ተሰባስበው ያሉበት ቦታ ነው። ይህንን ይመስላል። መኮንኖች ክበብ እንግዲህ በጣም የቆየ ክበብ ነው። ቀይ ወጥ ፍልጥ ፍልጥ የሚያካክል ስጋ የምትበላበት ሆቴል ነው። ገላን በሙቋ ታጥበህ የምትበላበት ቦታ ነው። እዚህ ጋር ከዚህ ጀርባ ያለው 04 የወንዶቹ ሰፈር ነው። በጣም biggie biggie የሆኑ ወንዶች ያሉበት ሰፈር ነው። ለዛም ደግሞ ወንድ አኑሼን እንደ ቅድመ ስም መጥራት ልንጠራው እንችላለን። እሱ ነው ለአብዛኛው ለዚህ ሰፈር ወጣቶች መስህብነት ትልቅ ስራ የሰራው ብዬ አስባለሁ። የልደታ ወንዶች handsome ናቸው። ሴቶቹ በጣም ቆንጆዎች ናቸው። ከዛ ውጪ ስለ ልደታ ልናወራ የምንችለው ነገር ምንድን ነው? ቤተክርስቲያኗ Action። ሜክሲኮ ሁልጊዜ ቀዳሚ የሆነ ሰፈር ነው። ሜክሲኮ የቀደምት ስሟ ማይጨው አደባባይ ነው የሚባለው። በ1928 በዳግም የጣሊያን ወረራ ጊዜ በውጭ በ United Nation ውስጥ በተደረገ ጥረት ውስጥ ሜክሲካኖች ላደረጉልን በጎ አስተዋጽኦ ሲባል ለእነሱ መታሰቢያ ሜክሲኮ ተባለ እንጂ የመጀመሪያ ስሙ ማይጨው አደባባይ ነበር የሚባለው። የምንገኘው ሜክሲኮ ላይ ነው። ሜክሲኮ ሁልጊዜ ቀዳሚ የሆነ ሰፈር ነው። ሜክሲኮ የመጀመሪያ ስሙ ማይጨው አደባባይ ነበር የሚባለው። በ1928 በጣሊያን ዳግም ወረራ ጊዜ የ United Nation ውስጥ ሜክሲካኖች ላደረጉልን በጎ የመቆርቆር ስሜት ለእነሱ መታሰቢያ ተብሎ ኃይለስላሴ፣ ቀዳማዊ ኃይለስላሴ ነው ሰፈሩ ሜክሲኮ ያሉት። የመጀመሪያ ስሙ ማይጨው አደባባይ ነበር የሚባለው። ልደታ ቀደምት የመኖሪያ ቤቶች ነበሩ። ለምሳሌ በጣም ረዥም አፓርታማ፣ ማለት የረዥም ጊዜ አፓርታማ የሚባለው በድሉ ህንፃ አለ። ከዛም በኋላ ደግሞ የሻላ ህንፃ አለ። መዝናኛም ነው አፓርታማም ነው። የመጀመሪያ አድርጓል አዲስ አበባ ላይ። ጠማማ ፎቆች ደግሞ አሉ። ሶስት ጠማማ ፎቆች እንግዲህ እንደ አዲስ አበባ ጠቅላላ ማለት ነው። የመጀመሪያው ተክለ ሃይማኖት የነበረው ጠማማ ፎቅ ነው። አሁን ላይ ፈርሷል። ሁለተኛው ካዛ ፖፖላሬ ነው፣ ወደ ገነት ሆቴል አካባቢ ያለው ነው። ሶስተኛው ግን ወደ ካሳንቺስ አካባቢ ያለው ሲሆን እሱም ለገብርኤል ክብር ተብሎ ዝቅ ዝቅ ያለ ህንፃ ተብሎ የተሰራው ነው። እነዚህን እንደ አዲስ አበባ እንደ አጠቃላይ ልናስቀምጥ እንችላለን። በመዝናኛው ዘርፍ ደግሞ በጣም ቀደምት እንግዲህ ከሆቴል ስርዓቱ ሆቴል ውስጥ በነበረው ሁኔታ ውስጥ ኢትዮጵያ ሆቴልን፣ ሸበሌ ሆቴልን በስሯ አቅፋ ይዛለች። የክለብ መዝናኛዎች አዲስ አበባ ላይ የአራት ኪሎ ጆሊ ባር ነው የመጀመሪያውን ቅድሚያ የሚይዘው ማለት ነው። ከዛ በኋላ ኒያላ ሆቴል ፍርድ ቤት አካባቢ የሚገኘው ነው። ከዛ በማስከተል ደግሞ ኤንፒ ያለ፣ ናዝሬት ፔንሲዮን አለ። እነዚህ የመዝናኛ ቦታዎች ናቸው። ልደታ እንዳጠቃላይ ግን ተቋማቶች ይበዛሉ። ትልልቆቹ ተቋማቶች እዚህ ይገኛሉ። እስቲ መዝናኛን በተመለከተ የተወሰነ ፍሬም ልስጥ። አረቄ ፋብሪካ እዚህ ነው የሚገኘው። እንግዲህ ዘመድ ጋር ስትሄድ አረቄ ይዘህ ነው የምትሄደው አይደል? ልክ እንደዛ ቢጂአይ እዚህ ነው የሚገኘው። ሁለቱ በጣም ተቀናቃኝ የሚባሉት ቡድኖች የጊዮርጊስ እና የቡና ክለቦች ያሉበት ቦታ እዚህ ነው። ዋናው ቢሮአቸው ማለት ነው እዚህ ነው የሚገኘው። ልደታ ላይ ሌላኛው ደግሞ የወይን ጠጅ ፋብሪካ እና ከጀርባው ያለው የኮካ ፋብሪካ አለ። እነሱ ማለት እንግዲህ በተቋም ደረጃ በመዝናኛም ደረጃ ላይ ኮካ በወይን መጠጣትን ለመጀመሪያ ጊዜ ያመጡት የልደታ ልጆች ናቸው ማለት እንችላለን። ሁለት ጎረቤታም ተቋሞች ላለማስቀየም የተደረገ ነገር ይመስላል። ከዛ ውጪ ባልቻ ሳፎ አሉ፣ ሆስፒታሉ አለ። ራሻዎች ናቸው ያቋቋሙት፣ የነሱ አለ። ዋናው ግን ከኢትዮጵያ ከሁሉም አቅጣጫ መቶ ሰዎች ይታከሙበት የነበረው ጥቁር አንበሳ አለ እና ትልልቆቹ ተቋሞች ወደ ቦታቸው እየሄድን ልናስጎበኛችሁ እንችላለን። አዲስ አበባ ውስጥ ካሉ የመጀመሪያው አፓርታማ ይሄ እዚህ ፊት ለፊት የምትመለከተው በድሉ ህንፃ ነው። ከዚህ ሌላ ላሊበላ ህንፃ አለ። በሶስተኝነት ደግሞ ሻላን እንደ መጀመሪያዎቹ ልንጠቅስ እንችላለን። ሌላኛው በሰንጋተራ ወደ ላይ ስትሄድ ያለው ነው። እንግዲህ አራቱም የሚገኙት ልደታ ክፍለ ከተማ ላይ ነው። እዚህ ጋር የምትመለከተው አሮጌ መጽሐፍ መሸጫዎች ናቸው። የአይን አለምና የጃፋር መጽሐፍ መገኛዎች ናቸው። አሁን እዚህ ጋር ታጥሯል። ፊት ለፊት የምትመለከተው ብሔራዊ ቲያትር ነው። ብሔራዊ ቲያትር የበፊት ስሙ ቀዳማዊ ኃይለሥላሴ ቲያትር ቤት ነበር የሚባለው። እዚህ ቲያትር ቤት ውስጥ ትዝታ የሌለው ሰው የለም። በጣም ብዙ ቲያትሮች ለመድረክ በቅተዋል። በጣም ብዙ ከአማተር እስከ genius እስከሆኑት የቲያትር ባለሙያዎች እዚህ ያሉ። ፍቃዱ ተክለማርያምን ያየንበት ቲያትር ቤት ነው። እነ ጌትነት እንየው ከቲያትር ባቢሎን በሳሎን፣ ውበትን ፍለጋ፣ እንደዚሁም ደግሞ የጸጋዬም ገብረመድህን ጽሁፎች የነበሩት የቴዎድሮስ ራዕይ የመሳሰሉት እዚህ ቤት ውስጥ ብዙ ቲያትሮች ታይተዋል። እንደ ቅዱስ ቦታ ነው። ጀማነሽ ሰለሞንም እንደውም የምትለው ምንድነው ይሄኛው መድረክ ቅዱስ ቦታ ነው እያለች ነበር የምትጠራው። ስለዚህ ይሄኛው ሁሉ ልደታ ላይ ይገኛል ማለት ነው። እንግዲህ ከብሔራዊ ጀርባ ፊት ለፊት ያለው ንግድ ባንክ ነው። በኢትዮጵያ የባንክ ደረጃ ሁለተኛውን ቦታ የሚይዝ ነው ንግድ ባንክ። በፊት በነበረው እንደውም አብዛኞቹ ዘፋኞቻችን እዚህ ነበረ ቪዲዮ የሚሰሩት። በጣም ዘመናዊ የሚባለው ቦታ ይሄ part ነበር። ብሔራዊ ቲያትር ምንም ጥያቄ የለውም። ከነ ውበቱ ከነ ግርማ ሞገሱ አሁንም እንደዚሁ እንዳማረበት ነው። አሁን ያለንበት ቦታ ወመዘክር ይባላል። ወመዘክር ምስራቅ አፍሪካ ውስጥ ካሉ፣ ከኢትዮጵያ አይደለም፣ ምስራቅ አፍሪካ ውስጥ ካሉ በጣም ግዙፉ ተቋም ነው። እዚህ የሌለ መጽሐፍ የለም። ኃይለሥላሴ፣ ቀዳማዊ ኃይለሥላሴ ናቸው ያሰሩት። ረዥም ጊዜ የቆየ ነው። የሁሉም የኢትዮጵያ ታሪክ፣ ባህል፣ ፍልስፍና እያንዳንዱ ነገር የጠፉ መጽሐፎች። አሁን የምንገኘው ወመዘክር ውስጥ ነው። ወመዘክር በጣም ትልቁ ምስራቅ አፍሪካ ውስጥ ከሚገኘው በጣም ትልቁ ተቋም ነው። ልደታ ክፍለ ከተማ ውስጥ ነው የሚገኘው። ያሰሩት ቀዳማዊ ኃይለሥላሴ ናቸው። ተቋሙ ሁሉንም አይነት መጽሐፎች አጭቆ የያዘ ነው። ኢትዮጵያ ውስጥ በዚህ ደረጃ እንደዚህ በጣም ግዙፍ የሆነ ተቋም የለም። እንደውም ከምስራቅ አፍሪካ ካሉ ሀገራቶች ሁሉ በጣም ፊት የሚያደርግ ቤተ መጽሐፍት ነው። ከጀርባው ጥቁር አንበሳ አለ። እሱንም ቀዳማዊ ኃይለሥላሴ ናቸው ያሰሩት። የመጀመሪያ ስሙ ልዑል መኮንን ይባል ነበረ። ደርግ ሲመጣ ነው ስሙ የተቀየረው ጥቁር አንበሳ የተባለው ማለት ነው። ሻገር እንዳለን ደግሞ ጥቁር አንበሳ high school ትምህርት ቤቱ አሉ። ከእሱ ጋር ተያይዞ ያለው ደግሞ ሊሴ ገብረ ማርያም፣ ገብረ ማርያም ጋሪ ይባሉ የነበሩ አርበኛ የነበሩ በእሳቸው ስም የተሰየመ ትምህርት ቤት ነው። ወረድ ስንል ደግሞ እንደዚሁ በአርበኛ ስም የተሰየመው በየነ መርዕድ ትምህርት ቤት አለ። ወደታች ወደ ቄራ መስመር ስንወርድ ደግሞ ሽመልስ ሀብቴ የሚባሉ ትምህርት ቤት አለ። እነዚህ እንግዲህ በአርበኞች የተሰየሙ ትምህርት ቤቶች ናቸው። ግማሾቹ ለልደታ ቅርብ የሆኑና አንድ ሁለቱ ልደታ ስር የሚገኙ ናቸው ማለት ነው። ከዚህ ጋር ተያይዞ በጀርባ የመጀመሪያው የቴሌቪዥን ጣቢያ ኢቲቪ አለ። ከሱ ጋር ተያይዞ የእሱ ጀርባ የሆነው ሊቢያ ኤምባሲ፣ ሊቢያ አሁን ያለችበትን ሁኔታ የምናውቀው ነው። ከዛ በኋላ ደግሞ በሀብት የበለጸገችው ስዊድን ኤምባሲ አለ። ከዚህ ጋር የተያያዘ ነው ማለት ነው አጠቃላይ ያለው frame። እንደዚሁም ደግሞ ይህኛውን በር ለቀን ስንወጣ በላይኛው በር በኩል ያለው ፋና ነው። ፋናን መቼም ሁላችንም የምናውቀው ነው። ብዙ ቆንጆ ፕሮግራሞች ነበሩት። በተለይ የዓለም ዋሴ ስለ ባህረ ሰላጤው የነበረው ጦርነት ይተርክበት የነበረው መንገድ፣ እንደዚሁም ልብ ለልብ የተባለው ፕሮግራም ሁሉም ይተረክበት ቤት ነበረ። አሁን በዘመናዊ መንገድ ተሰርቷል። ስራው ላይ ግን እንዴት እንደሆነ detail ኡን አናውቅም። እና የመጀመሪያዎቹ የቴሌቪዥን እና የሬዲዮ ጣቢያዎች ያሉበት ቦታ እዚህ ነው ማለት ነው። እዚሁ ልደታ ክፍለ ከተማ። ልደታ ክፍለ ከተማ ውስጥ ሌላው ከዚህ ቀጥሎ ያለው ባህል ቱሪዝም ነው። ባህል ቱሪዝም የወጣቶችና የባህል ቱሪዝም ነው። ከሱ ትንሽ ከፍ እንዳለ ልዕልት ግቢ አለ። ልዕልት ግቢ ማለት የኃይለሥላሴ ልጆች ይኖሩበት የነበረ ቦታ ነው። ከሱ ፊት ለፊት ያለው ሊዶ ሆቴል የመጀመሪያው የጣሊያን ሬስቶራንት ፒያሳ ጋር ካለው ቀጥሎ የነበረው የጣሊያን ሬስቶራንት ነው። ፓስታ ፉርኖ፣ ኬኮች ምናምን እና አብዛኛው የጣሊያን ምግቦች ምናምን ይሰሩበት የነበረው ነው። ከሱ አጠገብ ያለው እንግዲህ በጣም ግዙፉ ተቋም ጤና ጥበቃ ሚኒስቴር ነው። ልደታ ቅድም እንዳልነው በጣም ትልልቅ ግዙፍ ተቋሞች ያሉበት ቦታ ነው። ጥቁር አንበሳን፣ ወመዘክርን እና ጤና ጥበቃ ሚኒስቴርን እንደ አንድ ነገር ብንወስድ ማለት ነው። እነሱ እንደዛ ናቸው። ትንሽ ወረድ ስንል ትልቁ ብሔራዊ አረቄ ፋብሪካ አለ። ከእሱ ጋር ተያይዞ ያለው ደግሞ ቢጂአይ ነው። ለማስታወስ ያክል ሁለቱ የአዲስ አበባ ተቀናቃኝ ቡድኖች ጊዮርጊስና የቡና እንግዲህ በ50 እርምጃ ቢሮቸው በጣም ይገናኛል ማለት ነው። ይህንን ሁሉ ሜክሲኮ ውስጥ ነው የምናገኘው ማለት ነው። ከዛ ውጭ ምንድን ነው ቢጂአይ ዋናው ፋብሪካ እዚሁ ነው የሚገኘው። እንግዲህ ወፍራምና ትኩስ ድራፍት ሲያምር ዴፖ ትሄዳለህ ማለት ነው። እንደ መዝናኛ ተቋም ማለት ነው። ክፍለ ከተማው ላይ በጣም በርከት ያሉ የቀበሌ መዝናኞች ያሉበት ቦታ ነው ማለት ነው። እታች ወደ ታች ስንወርድ ደግሞ ወደ ጦር ኃይሎች መስመር ያለውን እንደው እናንሳ ለማለት ነው። የኮካና የወይን ፋብሪካ ጎን ለጎን ያሉበት ቦታ ነው። እሱ ቦታ ልደታ ክፍለ ከተማ ላይ የተጀመረ ብዬ መናገር በድፍረት መናገር የምችለው ምንድን ነው፣ ወይንም በኮካ የመጠጣት ባህል እዚህ የተጀመረ ይመስለኛል። ሁለቱን ጎረቤታም ተቋሞች ላለማስከፋት የተደረገ አይነት ነገር ይመስላል። ከዚህ ጀርባ ያለው ደግሞ ቀጭኑ መንገድ Love Street ነው የሚባለው። ፍቅረኛሞች walk ያደረጉበት የነበረ ቦታ ነው ማለት ነው። ይህንን ይመስላል። ከልደታ ሰሜን ምስራቅ በዚህ አቅጣጫ የሚገኘው ጎላ ሚካኤል ነው። ጎላ ሚካኤል የተባለበት ምክንያት በፊት የጫጫው ጎላ ፊት አውራሪ ናቸው። እሳቸው የነበሩበት ሰራዊታቸውን ይዘው የሰፈሩበት ሰፈር ነው። ከዚህ ወደዚህ ስንመጣ ደግሞ አሁን አየሉ ማርያ ትምህርት ቤት የሆነው የራስ ተሰማ የግል ርስት ነበር። ራስ ተሰማ እንግዲህ የልጅ ኢያሱ ሞግዚት የነበሩ ናቸው። እንግዲህ ከዛ ጊዜ ያለውን እንኳን ሚኒሊክ ካረፉበት ከ1906 በኋላ ለ3 ዓመት ኢትዮጵያን የገዙ ናቸው ማለት ነው። እንደራሴ የልጅ ኢያሱ ሞግዚት በመሆን ማለት ነው። እድሜው በጣም ትንሽ ስለነበር እና ለዛ ኃላፊነት ስለማይበቃ የሞግዚት አስተዳደር ነበር። ስለዚህ ኃላፊነቱን እሳቸው ወስደው ነበር የሚሉት የእሳቸው የግል ርስት የሆነው አሁን አየሉ ማርያ ትምህርት ቤት ተሰርቶበታል። በሰሜን አቅጣጫ ተክልዬ ቤተክርስቲያን አለ። ከሱ ዝቅ ስንል አሁን የፈረሰው ጠማማ ፎቅ አለ። ኢትዮጵያ ውስጥ እንግዲህ የመጀመሪያው ጠማማ ፎቅ ነው እሱ። ከዛ ካዛ ፖፖላሪ ጣሊያኖች የሰሩት አለ። በሶስተኝነት ካዛንቺስ አካባቢ የተሰራው አለ። እሱን እንደ አንድ frame ይዞ ይችላል። ከጎላ ቀጥታ ስትሄድ በሼሉ ወደ ውስጥ ያለው አካባቢ ላይ የድምፀ መረዋው የኬኔዲ መንገሻ ሰፈር ይገኛል ማለት ነው። እንግዲህ ይሄኛው እስከ ተክለ ሃይማኖት ያለው ቦታ ነው ማለት ነው። ተክለ ሃይማኖትን አንድ ሌላ ተጨማሪ ነገር ለመስጠት ሰው ናቸው።
ቅዱስ ናቸው። እንግዲህ ከመላእክትም በላይ ስድስት ክንፍ ያላቸው ከፍ ያለ ክብር የተሰጣቸው ጻድቅ ሰው እንደሆኑ የገድል መጽሐፎች ይናገራሉ ማለት ነው። ልደታ ክፍለ ከተማ እንግዲህ በጻድቅ ሰዎችና እንግዲህ ሰይጣንን ባባረረው በሚካኤል በጻድቁ ሰው ጻድቅ ሰው በነበሩት በተክልዬ እንደዚሁም ደግሞ በልደትዬ ተከባ ያለች ናት። በእሷ በግራ አቅጣጫ ጥይት ፋብሪካ አለ። የታችኛው ሰፈር ደግሞ ባልቻ ሳፎ ሰፈር ነው። ሆስፒታሉ አለ፣ እንደዚሁም ባልቻ high school አለ። ስለዚህ በጻድቅ ሰዎች የተከበበን የሰይጣኑን ጉዳይ ለነዚህ እንተዋለን ማለት ነው። እና በጉልበት ለሚመጣብን ጥይት ፋብሪካ አለ ማለት ነው። ትንሽ fun እናድርገው። ከዛ ውጪ ምንድነው ለ bad spirit ኡ እናትየው ከነ ልጇ አለች ማለት ነው። ቤተክርስቲያኑ በአንድ ቅጥር ስር ውስጥ ያለ ነው። እናትና ልጅ በእንደዚህ መንገድ ቤተክርስቲያን ተሰርቷል ብዬም አላስብም። ሌላ ቦታ ወደ ቤላና እንደዚህ ወደ ኮልፌ አካባቢ ልደታ ቤተክርስቲያን እንዳሉ አውቃለሁ። ከአዲስ አበባ ውጭ ግን እንደነዚህ ነገሮች መኖራቸውን አላውቅም። እርግጡን መናገር አይቻልም። በአንድ ግቢ ውስጥ ግን እናትና ልጅ ያሉበት ቤተክርስቲያን ልደታ ቤተክርስቲያን ነው። የልደታ ቤተክርስቲያን ጀርባ ስትሄድ በጣም አንድ ሰም የሆኑ ወንዶች ያሉበት ናቸው። የጨዋታ ሰፈር ነው። የአራዳ ልጆች ያሉበት ሰፈር ነው ማለት ነው። ሰው የማያስቀይሙ፣ አብሮ በመስራት የሚያምኑ ልጆች ያሉበት ሰፈር ነው። የ5 ዓመት ተከታታይ የቅርጽ ውድድር አሸናፊ ባርዬ፣ እንደዚሁም የመጀመሪያው አረብ ሀገር በጋርድነት የሄደው የልደታ ሰፈር ልጅ ነው፣ ወንዴ ይባላል። ከሱ እኩል ይመስለኛል የወሬ ልጅ አለ። እሱ የመጀመሪያዎቹ ቀዳሚ ሰዎች ናቸው። ልክ እንደ ተቋሙ ሁሉ የሆነ ቦታ በመሄድም የመጀመሪያዎቹ ሰዎች ይመስሉኛል። ስፖርት ቤት በማቋቋምና ትልቅ ስራ በመስራት እንግዲህ አኑሼን የሚያክል የለም። አኑሼ በጣም ለልደታ ሰፈር ልጆች በጣም ባለውለታ ይመስለኛል። እንዲሁም አኑሼ the Great የልደታ ምልክት እያሉ የሚያንቆለጳጵሱት ማለት ነው። እንደ ክፍለ ከተማ ግን ልደታ ክፍለ ከተማ በርከት ያሉ በጣም ቆንጆ ሴቶች ያሉበት፣ እንደዚሁም በጣም መስህብነት ያላቸው፣ ለወንድ ቆንጆ አይባልም፣ structure ኣቸው በጣም የሚያማምር ወጣቶች ያሉበት ሰፈር ነው። የጓደኞቻችን ሰፈር ነው ማለት ነው። ኬኔዲ መንገሻን ቅድም ጠቅሼልሃለሁ። ስለዚህ በደጃዝማቹ በባልቻ ሳፎ መንፈስ እንጠበቃለን። የጥይት ፋብሪካ አለ። ቅድም ያልነው ጻዲቁ ተክልዬ አሉ፣ ጎላ ሚካኤል አሉ። እነዚህም አንድ frame ስንሰጠው ይህንን ልደታ ክፍለ ከተማን የጻድቆች ሰፈር ወይም የጻድቆች ሰፈር ወይንም ደግሞ የቅዱሳን ሰፈር ልንለው እንችላለን ማለት ነው፣ ካለን የመከበብ ነገር ማለት ነው። እሺ፣ ሌላኛው እስቲ ተቋሞቹን ዝም ብለን በእንትን ደረጃ ለማየት እንሞክር። ልደታ አካባቢ ብር ካለ ቢራን ትጠጣለህ። ቢራ ፋብሪካ እዚህ ስለሆነ፣ ብር ከሌለ አረቄ ትጠጣለህ። አረቄ ፋብሪካም እዚህ ነው ያለው። እሺ፣ ከዛ ውጭ girlfriend አለች ብለን እናስብ እና ብር አለ በሰዓቱ ብለን ብናስብ አሹ ወስደህ ልደታ ታበላታለህ፣ ወይም ጭንቅሎ ወስደህ ስጋውን ጥሬውን ከብስሉ ታበላለህ። ከዛ ወዴት ትወስዳለህ? ወደ ጎረቤታሞቹ ወደሆኑ፣ ትንሽ romantic ላድርገው ካለ፣ ወደ ጎረቤታሞቹ ወይንህንና ኮካህን ይዘህ አብረህ በመጠጣት ትዝናናለህ። ጨዋታ የምትፈልግ ከሆነ ደግሞ ወፍራሙን ጃምቦ ዴፖ ገብተህ ትገነጥላለህ ማለት ነው። ልደታ ላይ የማይመከረው ሌባ መሆኑ። አምስተኛ ፖሊስ ጣቢያ አለ፣ ፍርድ ቤቱ እዚህ አለ። በጣም ከባድ ነው ሌባ። እንደውም በጣም የሚያስቀውን ነገር ልንገር። አምስተኛ ፖሊስ ጣቢያ ሌቦቹን የሚወስዷቸው በ walk mode ነው። በበግተራ በኩል አድርጎ ወደ ፍርድ ቤት ይወስዷቸዋል ማለት ነው። እና ልክ እንደ ጓደኛ የማርያም ጽዋ ተጠርተው ነው የሚመስሉት፣ የተሳሳቁ ይሄዳሉ። ከተፈረደባቸው የተፈረደበት እያለቀሰ ይመለሳል።
ፖሊሱ እየሳቀ ይመለሳል ማለት ነው። ልክ እንደዛ ማለት ነው። ያ ካልሆነ ደግሞ ወደ ቀጠሮ ከተላለፈ ደግሞ የሚሆነው ምንድን ነው? አብረው ልክ በሄዱበት መንገድ እየተሳሳቁ ይመለሳሉ ማለት ነው። ትልቁ ሌላ የቴክኒክ ተቋም የመጀመሪያውም ተግባረ ዕድ አለ። ተግባረ ዕድ ብርሃኑ ዘሪሁን የመሰለ እንቁ ደራሲያችንን ያፈራ ተቋም ነው። አምስተኛ ፖሊስ ጣቢያ ስላነሳ ነው እንደው በ character እንኳን እንመስለው ብንል የአዳም ረታ በጣም ተወዳጁ መጽሐፍ ግራጫ ቃጭል ላይ ያለው መዝገቡ አምስተኛ ፖሊስ ጣቢያ ነበር የሚሰራው። ተክለ ሃይማኖት ነበር ተከራይቶ የሚኖረው። የአብነት ሴት ልጅ ጠበሰ አብነት ይኖር ነበር። ከዛ ቤት ሰርተው ወደ ዘነበ ወርቅ አካባቢ ሄዱ። ልክ እንደዚህ theatrical ለሆነ ነገር እንኳን በጣም ይመቻል። ቅድም እንደጠቀስነው ብሔራዊ ቲያትር ደግሞ ከአንጋፋው ደራሲ ከሎሬት ጸጋዬ ገብረመድህን ጀምሮ በጣም ብዙ እንቁ የሆኑ ሰዎችን ያየንበት ተቋም ነው። ባቢሎን በሳሎንን አይተናል። እንግዲህ ከኋላችን የምንመለከተው የኢትዮ ኩባ ወዳጅነት ፓርክ ይባላል። ምንድነው ኢትዮጵያ ከሶማሌ ጋር በ1969 በነበራት ጦርነት ላደረጉልን የ military የመሳሪያ እገዛ እንደዚሁም ጦርነት ላይ ተሳትፎ በማድረጋቸው ለእነሱ መታሰቢያ የተሰራ ነው። ከዛም ውጭ ደግሞ ከጦርነቱ መጠናቀቅ በኋላ ማለት ነው ወላጆቻቸውን በጦርነት ምክንያት ያጡ የሙት ልጆችን ወስደው እዛ በማስተማር ለትልቅ ቁም ነገር እንዲበቁ እያደረጉ ናቸው። ኩባዎች ከዛም በፊት በነበሩ የኢትዮጵያ ጦርነቶች ሁሉ እገዛ ያደርጉ የነበሩ አጋር ወንድሞቻችን ናቸው ማለት ነው። ይሄ ለእነሱ መታሰቢያ የተሰራ ነው። ከጀርባው እንግዲህ ጥቁር አንበሳ ሆስፒታል አለ፣ ግዙፉ ተቋም ማለት ነው። ፊደል ካስትሮ በጣም የሚገርም ሰው ነው። በጣም ቅን ሰው ነው እና ኢትዮጵያን ይወድ የነበረ ሰው ነው። ከዚህ ጋር ተያይዞ እንደውም የሆነ ወቅት ላይ አንድ ጋዜጠኛ፣ ጣሊያናዊ ጋዜጠኛ የጠየቀችውን አብረን ማንሳት እንችላለን። ምንድን ነው ያለችው? እናንተ ኢትዮጵያን ባታግዙ ኖሮ ኢትዮጵያ ሶማሌን ማሸነፍ አትችልም ነበረ ባለችው ጊዜ ይህንን ጥያቄ ለመመለስ ለምን አያትሽን ሄደሽ አትጠይቂውም ነበር ያላት። ያም ማለት ምንድን ነው? ያለማንም አጋዥ አድዋ ጦርነት ላይ ኢትዮጵያኖች አሸንፏቸዋል ለማለት ነው። እና ከዛ ጋር ተያይዞ እዚህ ውስጥ ብዙ በጦርነቱ የተሳተፉ የኩባ ተወላጆች ፎቶና የግል ማስታወሻዎቻቸው ይገኛሉ ማለት ነው። ከዚህ ፊት ለፊት የምትመለከተው የኢትዮጵያ ፖስታ ድርጅት ነው። ትልቁ ተቋም ነው። ፒያሳ ጋር ካለው ዋናው headquarter ነው ይሄኛው። ፊት ለፊት ኢትዮ ቴሌኮም አለ። ይሄኛው እንግዲህ ፖስታን መጀመሪያ ያስገቡት ዳግማዊ አፄ ምኒልክ ናቸው። ከዛ በኋላ እንደ ተቋም ግን በጣም ትልቅ ተቋም ሆኖ በኃይለሥላሴ ጊዜ የተሰራው ይሄ የኢትዮጵያ ፖስታ ድርጅት ነው። ትልቅ ተቋም ነው። አሁንም ትልቅ አገልግሎት እየሰጠ ያለ ተቋም። ልደታ እንደ ሰፈር ሰፈር ብቻ አይደለችም። የተቋሞቹ የረዥም ጊዜ በእድሜ መቆየትና ሰዎችም እዛ ይኖሩበት ከመኖሩ አንጻር ቀደምት ሰፈር ያደርጋታል። ልክ ከፒያሳ እኩል ማለት ነው። የተቋሞቹን የእድሜ ደረጃ እና ፒያሳ ላይ የነበረውን የአንዳንድ ተቋሞችን የእድሜ ደረጃ ስንመለከት እኩል ነው እና እንደውም አንዳንድ ቦታዎች ወመዘክርን እንደ ምሳሌ ብንወስድ ከፒያሳም ትንሽ ቀደም የሚልበት ሁኔታ አለ። ምክንያቱም ከጦርነቱ በፊት የተሰራ ስለሆነ ማለት ነው። ፒያሳ ግን አብዛኛው ስራዎች የተሰሩት ከጦርነቱ ማግስት በኋላ ማለትም ከ1933 በኋላ ነው። ልደታ ክፍለ ከተማ ግን ከዛም ቀደም ያለ ጊዜ ነው ያለው እና ልደታ ሰፈር ብቻም አይደለችም፣ የታሪክ ማዕከልም ናት። ልክ እንደ አራት ኪሎ እና እንደ ፒያሳ የታሪክ ተቋም ሆና ስሟ መጠራት አለበት። ሰውም ደግሞ ይሄን ነገር ማወቅ መቻል አለበት። ከፊት ለፊታችን የምንመለከተው የአዲስ አበባ ዩኒቨርሲቲ እህት ኩባንያ ነው። እህት ኩባንያ በሊያ ኮሜርስ ይባላል። በጣም ብዙ ምጡቅ ምጡቅ የሆኑ mathematician ኦች የወጡበት ቤት ነው። ከዚህ ጀርባ ያለው ደግሞ አርቲስቲክ ማተሚያ ቤት ነው። አርቲስቲክ ማተሚያ ቤት ኢትዮጵያ ውስጥ ከነበሩ ቀደምት ማተሚያ ቤቶች ከብርሃንና ሰላም ቀጥሎ ሁለተኛ በመሆን ተስፋ ገብረስላሴ ዘብሔረ ቡርግ ያቋቋሙት ነው። በሶስተኝነት አርቲስቲክ ማተሚያ ቤት ነው። ስለዚህ ቅድም ያልነውን የተቋሞቹ ቀደምትነት የልደታን የአካባቢውን እድሜ በደንብ አጉልቶ ያሳያል ብለን መናገር እንችላለን።